ብሪጊድ ኮስጊ ለተከታታይ ሁለተኛ ጊዜ አሸነፈች። ኢትዮጵያውያኑ ሸቴ በክሪና መገርቱ አለሙ አራተኛና አምስተኛ ወጥተዋል። ያለፈው ዓመት የሴቶች የለንደን ማራቶን አሸናፊና የማራቶን ክብረ ወሰን ባለቤቷ ብሪጊድ ኮስጊ 42 ኪሎ ሜትሩን ለማጠናቀቅ የፈጀባት 2 ሰዓት ከ18 ደቂቃ ከ58 ሰከንድ ነው። አሜሪካዊቷ ሳራ ሃል 2 ሰዓት ከ22 ደቂቃ ከ01 ሰከንድ ሁለተኛ ስትወጣ፣ ሌላኛዋ ኬንያዊት ሩት ቼፔንቴጌ ሶስተኛ ደረጃን ይዛለች። ከኢትዮጵያም አሸቴ በክሪና መገርቱ አለሙ ተከታትለው በመግባት አራተኛና አምስተኛ ደረጃን ይዘዋል። ሞስነት ገረመው፣ ታምራት ቶላና ሹራ ቂታታን ጨምሮ አምስት ኢትዮጵያውያን ከኬንያ ኤሊድ ኪፕቾጌ ጋር የሚፎካከሩበት የለንደን ማራቶን ውድድር አሁን እየተከናወነ ይገኛል። በኦሮሚያ ክልል ስልጠናና ውድድሮችን ለማስጀመር ፌዴሬሽኖችና ክለቦች ኮሮና ቫይረስን እየተከላከሉ እንዴት ወደ ስፖርታዊ እንቅስቃሴዎች መመለስ እንደሚችሉ የራሳቸውን ማንዋል እንዲያዘጋጁ መደረጉና በማንዋሎቹ ላይ ውይይት መደረጉን የክልሉ ስፖርት ኮሚሽን ኮሚሽነር አቶ ናስር ሁሴን ገልጸዋል።
17 የስፖርት ፌዴሬሽኖች አሉን። እነዚህ የስፖርት ፌዴሬሽኖች የስፖርታዊ እንቅስቃሴ የሚያስጀመሪያ መመሪያ ሰነድ አዘጋጅቷል። ይሄ ስፖርታዊ እንቅስቃሴ ለማስጀመር በአንደኝነት ውድድሮችን ለማካሄድ ምን ምን መሟላት እንዳለባቸው፣ ከውድድሮቹ በተጓዳኝ ደግሞ ስልጠናዎችን ለመጀመር በየክለቦች የስልጠናዎች አሉ፣ የአትሌቶች ስልጠናዎች ይሄ ቆሟል። እነዚህ አትሌቶች ወደ ካምፕ ሲገቡ ምን አይነት ዝግጅትና ጥንቃቄ ማድረግ እንዳለባቸው፣ እንዲሁም በስልጠና ሜዳ ላይም እንዴት ማሰልጠን እንዳለባቸውና ጥንቃቄያቸው ምን መሆን እንዳለበት በተቀመጠው ማንዋል እና በተቀመጠው አቅጣጫ መሰረት ከነዚህ ከሚመለከታቸው አካላቶች ጋር ውድድር ውይይት አድርገን በዛ ውይይት ላይ ተግባብተን ወደ ስራ እንድንገባ አቅጣጫ አስቀምጠናል።
በአማራ ክልልም የስፖርት ስልጠናዎችና ውድድሮችን ለማስጀመር መመሪያዎችን በማዘጋጀት ከባለድርሻ አካላት ጋር እየተወያዩ እንደሚገኙ የክልሉ ስፖርት ኮሚሽን ኮሚሽነር አቶ ባዘዘው ጫና ያሳውቋል። ኮሮና ቫይረስን እየተከላከሉ ስፖርታዊ እንቅስቃሴዎች እንዲያስጀምሩም ከፌዴሬሽኖች ጋር ውይይት መደረጉን ነው አቶ ባዘዘው የገለጹት።
በክልላችን ወደ 21 ፌዴሬሽንና ስራ አስፈጻሚ ማነው ኮሚቴዎች አሉን። እነሱ አሁን የደረስንበትን የእድገት ደረጃ ግምት ውስጥ ያስገባ አመራር ማደራጀት አለባቸው። ስለዚህ ይህንን እያጠናቀቅን ያለ ነው። በሁሉም የህዝባዊ ክንፍ አካሉ ወይም ፌዴሬሽኖቹና ኮሚቴዎቹ በአዲስ ራሳቸውን እያደራጁ ናቸው ያሉት፣ እያጠቃለልን ነው ያለው። ከዚሁ ጋር ተያይዞ ለእነዚህ ፌዴሬሽኖቹ ግንዛቤ መፍጠር፣ ወደ እንቅስቃሴ ልንገባ ነው። ሁሉንም አይነት ስፖርታዊ እንቅስቃሴ ልንጀምር ነው። ይህን በምናደርግበት ጊዜ ለየት ያለ ጥንቃቄ ያስፈልገናል። ስለሆነም እናንተም የድርሻችሁ መወጣት ስላለባችሁ ዝግጅት አድርጉ የሚል ግንዛቤ የመስጠት ጉዳይ እየሰራን ነው ያለ ነው። ሌላው ቁሳቁሶቹንና ፋሲሊቲዎችን የማሟላት፣ ለምሳሌ አሁን በርካታ ስቴዲየሞች አሉን። የከፍተኛ ስቴዲየሞች፣ መካከለኛ ስቴዲየሞች፣ ማዘውተሪያዎች አሉ። እነሱ ተዘግተው ነው የቆዩት። ማንኛውም አይነት ስፖርታዊ እንቅስቃሴ አይደረግባቸው ነበር። እነሱን የማዘጋጀት ጉዳይ፣ የመጥረግ፣ የማጽዳት፣ አጥር ያልተሟላላቸው ከሆነ አጥር የማሟላት እና የጎደሉ ነገሮችን ተዘግተው በመቆየታቸው ምክንያት ጎሎባቸው የቆየን ሁሉ የማስተካከል ጉዳይ ነው። ሌላ ካሁኑ ግብዓት የማሟላት፣ ለምሳሌ የሳኒታይዘር ያስፈልጋል፣ ሌሎች ማስክ ያስፈልጋል። ይህን እንዴት ነው ማሟላት ያለብን ቀድመን የሚል እሱንን የማዘጋጀት ስራ እየሰራን ያለ ነው። ሌላ ክለቦች እና በአጠቃላይ ስፖርተኞች ተበትነው ነው የቆዩት። በጣም በርካታ ክለቦች አሉ በብዙ የስፖርት አይነት። ስለዚህ እነዚህን ስፖርተኞችን የማሰባሰብ እና ወደ ካምፓቸው እንዲገቡ የማድረግ ጀምረናል።
ከውጭ በእንግሊዝ ፕሪምየር ሊግ ሊድስ ዩናይትድ ከማንቸስተር ሲቲ ጋር